ከሰሞኑን በመልካም ወጣት ላለፉት 8 ዓመታት የኢሉሚናቲ አባል ነበርኩ፣ በሰው ደም ነው የምንጠመቀው፣ የሰው ሥጋ እንበላ ነበር ስትል የነበረች አንዲት ወጣት አሁንም ድረስ መነጋገሪያ ሆናለች። ተከፍሎኝ ነው ብለሽ አስተባቢ፣ አለበለዚያ ናዝሬት ውስጥ ጠፍተው የቀሩና የት እንደገቡ የማይታወቁ ሕፃናት ወላጆች ጉሮሮሽን ነው የሚያንቁት ሲል አንድ ግለሰብ በማኅበራዊ ሚዲያ ላይ ወጥቶ ተናግሯል። የምናስደምጣችሁ ይሆናል። አገልጋዩ በህመም ምክንያት የድረሱልኝ ተማጽኖ አሰምቷል። ይህም ለዛሬ ከያዝንላችሁ መረጃዎች መካከል አንዱ ነው። እንዲሁም የዘማሪ ይድነቃቸው ተካ አዲሱ ነጠላ ዝማሬንም በተመለከተ መረጃ አለን። በአብሮነት ቆይታችሁ የምናስደምጣችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቱን ይጫኑ። በቀዳሚነት ወደ ያዝንላችሁ መረጃ ስንሸጋገር ከሰሞኑን ዘማሪ ይድነቃቸው ተካ ከረጅም ጊዜ በኋላ ኢየሱስ ነክተኸኛል የሚል ነጠላ መዝሙር እየሰራ ካለው አልበም ላይ እነሆ ብሎን ነበር። ይህም መዝሙር በአጭር ጊዜ ውስጥ ይህን ዜና እስካጠናቀርንላችሁ ሰዓት 174,000 ተመልካችን በዩቲዩብ አግኝቷል። በርካቶችም በ social media share በማድረግ ሲያጋሩም ተመልክተናል። መዝሙሩ ስለ ኢየሱስ ፍቅር የሚናገር ሲሆን በምን አይነት ፍቅር እንደነካኸኝ እኔ እንጃ በማለት ከመንፈስ በሆነ መነካት ዘምሮታል።
በምን አይነት ፍቅር እንደነካኸኝ እኔ እንጃ፣ በምን አይነት ፍቅር እንደነካኸኝ እኔ እንጃ፣ አቤት አቤት አቤት፣ በምን አይነት ፍቅር እንደነካኸኝ እኔ እንጃ፣ በምን አይነት ፍቅር እንደነካኸኝ እኔ እንጃ።
ይህን መዝሙርም በተመለከተ በርካታ ቅዱሳን ሐሳባቸውን፣ ምስጋናቸውን እንዲሁም እንደተባረኩበት በተለያዩ የ social media platform ኦች ያጋራሉ። ከነዚህም ቅዱሳን መካከል ዶክተር ዘማሪ ለዓለም ጥላሁን አንዱ ነው። ዶክተር ዘማሪ ለዓለም ጥላሁን በአማኙ ዘንድ ተወዳጅ የሆኑ ቆየት ያሉ ነገር ግን አሁንም እንደ አዲስ የሚደመጡ ዝማሬዎችን ያካፈለ መልካም መንፈስ ያለው ሰው ነው። እንዲሁም የዘማሪት ቃል ኪዳን ጥላሁን እንዲሁም የዘማሪ ዳግማዊ ጥላሁን ወንድምም ነው። ታዲያ በማኅበራዊ የትስስር ገጹ ላይ አዲሱን የዘማሪ ይድነቃቸው ተካ መዝሙርን አስመልክቶ እንዲህ ብሏል። ይድንዬ የኢየሱስ ወዳጅ፣ አንተን በማወቄና በአጠገብህ እንድቆም መታደሌ ራሴን እንደተመረቀ ሰው እቆጥራለሁ። ይሄ ፍቅር ወደ ሁላችን የሚጋባ ፍቅር ነው። እንደዚህ እንደተነካ ኑርልን፣ ሰንብትልን በማለት ለዘማሪ ይድነቃቸው ተካ ያለውን ፍቅር ገልጿል። ዘማሪውም ለዶክተር ዘማሪ ለዓለም ምላሽን ሰጥቷል። ላሊሾዬ ጌታን መውደድ በመዝሙርህም በሕይወትህም ስላስተማርከኝ እጅግ በጣም አመሰግናለሁ። እግዚአብሔር እንደ ምልክት አንተን ከፊት አድርጎ ስላሳየኝ የተባረክኩ ነኝ። በዚህ ዝማሬ ላይ አብረኸኝ እንድትሆንና በአገልግሎቴ ጅማሬ ሰምቻቸው ከኢየሱስ ጋር አዋደው ያስቀሩኝን ዝማሬዎችህን አብረኸኝ እንድትዘምር እየፈራው ስጠይቅህ በብዙ አክብሮት ፈቅደህ እሺ ስላልከኝ አመሰግናለሁ። ብዙ ዋጋ ከፍለህ አብረኸኝ እንደቆምክ አውቃለሁ። ጌታ ይባርክህ። ለእኔ በዚህ የዝማሬ ቪዲዮ ላይ አብረኸኝ በመኖርህ ክብር ተሰምቶኛል፣ እወድሃለሁ ሲል በማኅበራዊ የትስስር ገጹ ላይ ዘማሪ ይድነቃቸው ተካ አጋርቷል። ወደ ቀጣይ መረጃችን ስንሸጋገር በምስሉ ላይ የምትመለከቱት ወንድማችን አገልጋይ ሳምሶን ንጉሴ ከ5 ዓመት በፊት በደረሰበት የኩላሊት ሕመም ምክንያት የተለያዩ የሕክምና ክትትሎችን እያደረገ ቢቆይም ግዴታ የኩላሊት እጥበት ማድረግ እንዳለበት ከአንድ ዓመት በፊት ተነግሮት የጀመረና የተከታተለ ቢሆንም በኩላሊት እጥበት ብቻ መቆየት ሌሎች ተያያዥ በሽታዎችን እንደሚያመጣ በሕክምና ባለሙያዎች እንደተነገረው ንቅለ ተከላውን ጊዜ ባለመስጠት እንዲያደርግ ያሳሰቡት ቢሆንም ከአቅም ማጣት የተነሳ እስካሁን ቆይቷል። አሁን ላይ የልብ በሽታም አስከትሎበት የመጨረሻ ሁኔታ ላይ ደርሶ የግድ ንቅለ ተከላውን ማድረግ በሚገባበት ሁኔታ ላይ ደርሷል። ወደ ህንድ ሀገር ሄዶ የልብ ሕክምናና የኩላሊት ንቅለ ተከላውን ለማድረግ የገንዘብ እርዳታ እየጠየቀ ይገኛል። የወንድማችን አገልጋይ ሳምሶን ንጉሴን የሕክምና ሁኔታ በተቻላችሁ የገንዘብ መጠን በመርዳትና ከጎኑ እንድትቆሙ ጥሪያችንን እናስተላልፋለን። በመጨረሻም ወደ ያዝንላችሁ መረጃ ስንሸጋገር ፓፒ ታቱ የተሰኘ ስያሜ ያለው በቲክቶክ ከ54,000 በላይ ተከታይ ያለው አንድ ወጣት በስፋት ቲክቶክ ላይ tattoo በመስራት ነው የሚታወቀው። ታዲያ ወጣቱ አንገቱ ላይ መስቀል አስሮ በቲክቶክ መስኮት ብቅ ይላል። ብቅ የማለቱንም ምክንያት በተንቀሳቃሽ ምስሉ ላይ እንዲህ በማለት ያጋራል። ጉዳዩ ከሳምንታት በፊት በመልካም ወጣት ስልጠና ላይ መጥታ ለ8 ዓመታት የኢሉሚናቲ አባል ነበርኩኝ ስትል ስለተናገረች አንዲት ሴት ነው። በርካቶች ይህን ቪዲዮ ሲነጋገሩበትና የተለያዩም ሐሳቦች ሲሰጣጡበት ተመልክተናል። በተለይም የኦርቶዶክስ ሃይማኖት ተከታይ የሆኑ አገልጋይ ዮናታን አክሊሉ ላይ አፋቸውን ለማላቀቅ የሚያስችላቸው አንድ ርዕሰ ጉዳይ እንዳገኙ አድርገው ሲያወሩ ተመልክተናል። ይህም ግለሰብ ያደረገው ተመሳሳይ ድርጊት ነው። ፓፒታቱ ይሰኛል፣ አውቃታለውም ይለናል። ይህቺ ሴት አዳማ ናዝሬት ባለው ቢሮ ፊት ለፊት ነው ተቀጥራ የምትሰራው ሲልም ይናገራል። ንግግሩንም ሲቀጥል ሲጀመር ልጅቷ ጴንጤ ናት። የሚገርመው ልጅቷ ግን ጴንጤ አይደለሁም ብላ ስትክድ አልተመለከትንም። ታዲያ ይሄ ወጣት ልጅቱ ጴንጤ ናት ሲል ነበር ንግግሩን ያሟሸው። እዚህ ጋር በደንብ እንዲሰመርበት እንፈልጋለን። ንግግሩንም ቀጠለም። ዮናታን እየከፈለ ያስመሰክራል ሲባል ብዙም ቦታ ሰጥቼ አልተቀበልኩም። አሁን ግን በትክክል አረጋግጫለሁ። ምክንያቱም ደውዬ ለማጣራት እንደሞከርኩት ከሳምንት በፊት የ100,000 ብር ስራ አግኝቻለሁ፣ ዕዳዬን ከፍዬ እጋብዛችኋለሁ እያለች ለጓደኞቿ ስታወራ እንደነበረ ነግረውኛል ሲል ተራ አሉባልታና የመንደር ወሬ ጉዳይ አድርጎ ሚዲያ ላይ አምጥቶ ሲያወራ ተሰምቷል። አገልጋይ ዮናታን አክሊሉ ለዚች ወጣት ከፍሏል እንኳን ቢባል ወደ አካውንቷ ብር ያስገባበትን slip አሊያም እጅ በእጅ ክፍያ ሲፈጽምላት የሚያሳይ ተጨባጭ መረጃ ይዞ መገኘት ያስፈልጋል። አለበለዚያ በቦታው ባልነበሩበትና ነገሮችን ባልተመለከቱበት በወሬ በወሬ ያውም ከሳምንታት በፊት የ100,000 ብር ሥራ አግኝቻለሁ እጋብዛችኋለሁ ብላለች የሚል ተራ የመንደር ወሬ አምጥቶ በሚዲያ ሲያወራ ተመልክተናል። ጉዳዩም አስተዛዝቦናል። የማን ፍሬ እንደሆነም ያሳብቅበታል። የዚህ ልጅ ሐሳብ ሌላ እንደሆነ ግልጽ ነው። ትብዛም ትነስም የተወሰነች ተመልካች ያለው የቲክቶክ account አለው። ያንን አማራጭ ተጠቅሞ የሚከተሉትን ተመልካቾች አእምሮ ለመቀየር የበኩሉን ጥረት ከማድረግ ያለፈና የዘለለ አንዳችም ፋይዳ የሌለው ተግባር ነው የፈጸመው። ሌላው ይሄ ሰው ያነሳው ሐሳብ ናዝሬት ውስጥ የት እንደገቡ ሳይታወቅ የጠፉ ሕፃናት ወላጆች ቀጥታ ጉሮሮሽን ነው የሚይዙት፣ ይህን ቪዲዮ ስለሰራውልሽ ልታመሰግኝኝ ይገባል አይነት ንግግር ሲናገርም ተሰምቷል። ከዚህም ንግግር በተጨማሪ ይህችን ሴት ተከፍሎኝ ነው በማለት አስተባቢ እንደዛ አልኩት ስለተከፈለኝ ነው ብትይ ይሻልሻል እያለ ሲያስጠነቅቅም ሰምተናል። እዚህ ጋርም አስተባቢ የሚለው ሐሳብ ላይ አስምሩልኝ። ተከፍሎኝ ነው ብትይ ይሻልሻል፣ አለበለዚያ የሚከተልሽና የሚመጣብሽ ጉዳይ እጅግ ከባድ ነው በማለት ዝቷል። ራስሽ ላይ ነው መዘዝ ያመጣሽው ሲል ደጋግሞ ማስፈራሪያውን በግልጽ ተናግሯል። የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ የዚህ ግለሰብና የመሰሎቹ የጥላቻና የስም ማጥፋት ፕሮፓጋንዳቸውን ቦታ ሰጥተን ብንሰማ አንድና አንድ ነው ዓላማው። ከዚህ ቀደም በብዙ ሲጮህለት የነበረ ነገር ግን ሰሚ ያጣ አንድ አሉባልታ አለ። እሱም አገልጋይ ዮናታን በመልካም ወጣት ልጆቹን የሚያስመሰክራቸው ከፍሎ ነው የሚል። ታዲያ ዛሬም ይሄ አሉባልታ እውነት ነው ተብሎ እንዲታመንላቸው የሚፈልጉ አካላት ወሬን በመፈብረክ ታሪክ በማቀናጀት መጮኻቸውን አላቆሙም።
አንድ ነገር ግን አለ። በእግዚአብሔር የተጀመረ ነገር በብዙ ሰው ጩኸት በፍጹም ሊቆም አይችልም። በዘንድሮ የመልካም ወጣት ስልጠና ብቻ ከ500 ወጣቶች በላይ ምስክርነታቸውን ሰጥተዋል። አንገታችሁ ላይ መስቀል እያሰራችሁ ለሃይማኖታችሁ ጥብቅና የቆማችሁ የመሰላችሁ በዚህ መልኩ ተቀባይነት የሌለውና የመንደር ሐሳብ እያመጣችሁ ባታወሩና እውነትም የእናንተ ሃይማኖትና አመለካከት እናንተ የምትከተሉት እምነት ትክክለኛና እውነተኛ ከሆነ የእናንተን ሃይማኖትና እምነት ብቻ ብታስተምሩን ሌሎችን ወደ እናንተ ለመሳብ እድሉ ሊኖራችሁ ይችላል ስንል በዚህ የስም ማጥፋትና በሌሎች ጉዳይ ላይ ለተጠመዳችሁ ሰዎች መልእክታችንን እናስተላልፋለን።
ነበር። በደም ነው፣ ገንዳ ውስጥ ነው የምንጠመቀው። ገንዳ።
ይህም ቪዲዮ ባለፈው ሳምንት የተወሰኑ ልጆች share አድርገው ነበር እና እንደ ማንኛውም ቪዲዮ ሲላክልኝ አይቼ share አደርጋለሁ ለተወሰኑ ሰዎች። እንደዚህ የተጨመላለቀ ነገር ስለሆነ ብዙም ማየት አልወድም፣ እንደዚህ አይነት ቪዲዮዎች ማለት ነው፣ እና ብዙም ትኩረት ሰጥቼ አላየሁትም ነበር። ከዛ በኋላም ተደጋጋሚ ሲላክልኝ ሲበዛብኝ በደንብ ሳየው ልጅቷ እማቃት ልጅ ናት። ናዝሬት ያለው ቢሮ ፊት ለፊት ያለ ቡቲክ ውስጥ ተቀጥራ የምትሰራ ልጅ ናት እና በጣም ነው የደነገጥኩት ሳየው ማለት ቪዲዮ። ልጅቷ ሲጀመርም ጴንጤ ናት፣ ዘማሪ ነገር ናት። ቪዲዮ የምትሰራው እየዘመረች ምናምን ነው እና በዛ ነው ማቃትም፣ ብዙም ባንግባባም አውቃታለሁ። እና ናታን እንደዚህ እየከፈለ ምናምን ለልጆች እየከፈለ እንዲያሰራል ምናምን ነገር ሲባል ብዙም ያን ያህል እርግጠኛ አልሆንኩም ነበር። በዚህኛው ቪዲዮ ግን በዚህኛው ነገር በጣም እርግጠኛ ሆኛለሁ። ምክንያቱም ደውዬ ለማጣራት በሞከርኩት መሰረት ልጅቷ ከሳምንት ምናምን በፊት አሪፍ ስራ አግኝቻለሁ፣ የ100,000 ብር ስራ አግኝቻለሁ እና እዳይ ምናምን ከፋፍዬ ጋብዛቸዋለሁ ምናምን እያለች እያወራችላቸው እንደነበር ነገሩኝ። እና በዚህ አጋጣሚ እየጠቀምኩሽ ነው፣ አንቺ ሳልፈልገው ነው እየጠቀምኩሽ ያለሁት። ምክንያቱ ደግሞ ያ ነገር እውነት ቢሆን ናዝሬት ውስጥ ሳይታወቅ የት እንደሄዱ ሳይታወቁ ጠፍቶ የቀሩ ሕፃን ልጅ ጠፍቶ የቀረበት እናት፣ አባት፣ ወንድም አለ እና ቀጥታ ጎሮሮሽን ነው የሚይዙት በእርግጠኝነት የምነግርሽ ማለት ነው። ይሄ ነገር ይሄን ቪዲዮ መስራቴ ለአንቺ ይጠቅምሻል ብዬ አስባለሁ። አንቺ ቪዲዮ ሰርተሽ ብታስተባብይ ጥሩ ነው። ተከፍሎ ነው ብትይ ይሻልሻል። ምክንያቱም ጥሩ ነገር አይደለም የሰራሽው፣ ራስሽ ላይ መዘዝ ነው ያመጣሽው። ለአንዳንዶቹ ደግሞ የዚህን ያህል ከተከፈለማ ምናለ ቢዋሽ ምናምን ብላችሁ ደግሞ እንደዚህ ነገር ውስጥ እንዳትገቡ። ለማንኛውም በጣም ነው ያዘንኩት። ይህንን ማወቅ ስላለባችሁ ነው። እያወቅኩኝ ዝም ማለት ስላልቻልኩኝ ነው።
ቤተኞች ነን። ቸር ያሰማን።